ቻርተሩ ላይ የነበሩት አሻራ ምንድን ነበር?
የቻርተሩን የረቀቀበት outline እኔ ያቀረብኩት ሀሳብ ነበር። ይኸውም የጋራ መብት፣ የግል መብት፣ የቡድን መብት፣ እነኚህ ሁኔታዎች እንዴት ይከበራሉ፣ እንዴት balance እናደርጋቸዋለን። በኢትዮጵያ ደግሞ አሁን መንግስት ሊቀየር ነው፣ ያለባትን የዓለም አቀፋዊ ግዴታ ትወጣለች ወይስ አትወጣም የሚሉትን ነገሮች የሚያነሳ ነው ያ document። እና አሁን ኢትዮጵያ ያለችበትን የፖለቲካ አቅጣጫ ያስቀመጠ ነበር። አዲስ ስለነበረ ኦሮሞዎችንም አደናገረ፣ የኢትዮጵያ አንድነት ጎራንም አደናገረ በሰፊው፣ እና ወያኖችም በዛ በደንብ ነው የሰሩበት።
Document ኡ እንዴት ተረቀቀ? ማን ማን ተሳተፈበት? እርስዎ፣ የኤርትራው ነጻ አውጪ የነበሩት በጊዜው የአሁኑ ፕሬዚዳንት ኢሳያስ፣ የወያኔ መሪ የነበሩት ደግሞ አቶ መለስ ዜናዊ ምን ምን አሻራቸውን አስቀመጡ እነሱ?
ይሄ ለንደን ኮንፈረንስ የሚባለው ኮንፈረንስ አልነበረም። ዝም ብሎ ስሙ ብቻ ነው እንጂ ምንም ጠረጴዛ ዙሪያ ቁጭ ብለን አንድም ደቂቃ ተወያይተን አናቅም። ሄርመን ኮሄን ነበር እየዞረ አንዴ መለስን፣ አንዴ ኢሳያስን፣ አቶ ብርሃኑ ድንቃን ያናግራል። አልፎ አልፎ ሲያስታውስ እኛም ጋር ጎራ ይልና ይመክረናል፣ ያዘናል ልበል። እና ያ ስብሰባ ሳይጀመር ካለቀ በኋላ ማታውኑን አስመራ ተገናኝተን ስለ ኤርትራም ስለ ኢትዮጵያም መጪ ሁኔታ እንወያይ ብሎ ያኔ secretary፣ የኤርትራ secretary የነበረ ኢሳያስ አፈወርቂ አዘዘን። በዚህ መሰረት ከመሄዴ በፊት ይሄን የቻርተሩን outline ከሰዎች ጋር ተመካክሬ አዘጋጅቼ ሄድኩ። እንደ ደረስን ኢሳያስ በጥቃቅን ወረቀቶች ላይ note መውሰድ ይወዳል። ኤርትራን በሚመለከት ጉዳይ ላይ ግልጽ ያለ ምን እንደሚፈልግ አስቀምጧል። መለስን ዞር ብሎ ስለ ኢትዮጵያስ ምን አለህ ሲለው ለአንድ አመት ወይም 2 አመት ስትዘዋወር የነበረች አንዲት የፕሮፓጋንዳ ወረቀታቸውን እሷን አወጣና ይሄ ነው አለ። በኋላ ለእኔ ወደ እኔ ዞር ብሎ
ያስታውሱታል?
ይገኛል። ይሄ የወያኔ documents ውስጥ አሉ፣ የታወቀ ነው። ምን ይዘቱ ይህን ያህል አልነበረም። እና ወደ እኔ ዞር ብሎ አንተስ ምን አለ ሲል ይሄ ቻርተሩን outline አቀረብኩ። በዛ ተወያየን። ከዛ በኋላ ጠበቆቹን ጠራ፣ እነ በረከት ሀብተ ስላሴ፣ ማን ነው ያኛው፣ ሁለቱን ጠበቆች አሉት፣ ግለጽላቸው አለ። ገለጽኩ። አርቀው አደሩ። ይሄ ነው።
ፈላጭ ቆራጭ ነበሯ አቶ ኢሳያስ አፈወርቂ በዚህ ጉዳይ ላይ?
እሱን መጠየቅ ነው።
እሱ ለጠይቅ። እሺ፣ እርስዎ በቻርተሩ ላይ ካሰፈሯቸው ነገሮች ወይም document ኡ ላይ ካረቀቋቸው ነገሮች የሚቆጩት ነገር አለ ወይ ደግሞ መካተት አለበት የሚሉት ነገር አለ? እንደውም ደጋግሜ ስሰማ በዚህ በተለይ የአዲስ አበባ ልዩ ጥቅም የሚባለው ነገር የአቶ ሌንጮ ነው፣ እኛ እንደውም አልገባለን ይሉ ነበር አሉ ወያኔዎቹ። የአቶ ሌንጮ ሀሳብ ስለነበረ እኛ አልተረዳነውም፣ ምን ለማለት እንደፈለገ አናውቀውም ይሉ ነበረ።
አንደኛ ነገር ይሄ በችኮላ የተዘጋጀ ሰነድ እንደመሆኑ መጠን ጊዜ ወስዶ ሰው አስቡበት ተከራክሮ ያዘጋጀው ሰነድ አልነበረም። ለዛ ላለንበት አስቸኳይ ሁኔታ ግን በቂ ስራ ሰርተዋል። በአዲስ አበባን በተመለከተ ደርግ በኋላ master plan ተብሎ እንደገና resurrected የሆነውን ፕላን የሚመስል ፕላን ነበረው። እሱ ሀሳብ ሲነሳ እኔና መለስ የተስማማነው አንድን ከተማ ብቻ ማሳደግ አደገኛ ነው።
የኢትዮጵያ የቀሩትም ከተሞች የማደግ እድል እንዲሰጣቸው፣ ትኩረት እንዲሰጣቸው ያስፈልጋል በሚል አካባቢ ተስማማን። ተስማማንና አዲስ አበባ restricted ሆና እንድትቆይ፣ በ92ቱ ድንበር ተወስና እንድትቆይ ነበር ያኔ የተስማማነው። ሁለተኛ፣ አዲስ አበባ በኦሮሚያ ላይ depend ያደርጋል። ፍጆታውም የሚያልፈው በኦሮሚያ ውስጥ አልፎ ነው ወይም ከኦሮሚያ ይመነጫል። ቆሻሻውም የሚጣለው ኦሮሚያ ነው እና ዝም ብለን እንደ ሌላ ማንም አካባቢ አድርገን ልናይ አንችልም። ሁለተኛ፣ የ federal government ኡ capital city ምን አይነት ምን ፎርሙላ መሆን አለበት የሚለውን አንዳንዶቹ የዋሽንግተን አይነት ነበር የፈለጉት። ዋሽንግተን ከቨርጂኒያ፣ ከሜሪላንድ መሬት አውጣጥተው ወስደው autonomous የሆነች District of Columbia ነበር የፈጠሩት። የእኛ ደግሞ የሞስኮን ይመስላል። ሞስኮ የ Russian Federation capital city ነው። የ Soviet Union ም capital city ነው። ቤልግሬድ እንደዚሁ የዩጎስላቪያ፣ ያኔ ዩጎስላቪያ የሚባል ሀገር ነበር። የዩጎስላቪያ ዋና ከተማም ነው፣ የሰርቢያም ዋና ከተማ ነው። እሱም ብንከተል ይሻላል የሚል ማንሳቴን አስታውሳለሁ። ይሄ ነው እንግዲህ ይሄንን ለማስታረቅ ስንል ነው የኦሮሚያ ጥቅም በቻርተሩ አይደለም በሕጉ ነው የገባው። የማካለል፣ የብሔሮችን ክልል በማካለሉ ሁኔታ ላይ ነው የኦሮሚያ ጥቅም በኢትዮጵያ በአዲስ አበባ የሚለው የተነሳው።
መልካም። እዛ ረቂቅ ውስጥ እንዲገባ ፈልገው የቀረ የጎደለ ነገር ነበረ?
አላስታውስም።